ይሄ እንግዲህ ይሄ ቦታ ምንድነው መናፍቃኖች ሊወስዱት ነበረ ይሄ ቦታ ማለት ነው። እንግዲህ ወደ ታች መጥተናል እኛ እና ምንድነው በብዙ ተጋድሎ ገና እጥፍ ብር ተከፍሎ ነው እንግዲህ ወደ ቤተ ክርስቲያኑ የተመለሰው ማለት ነው። እና ያው እኛ እዚህኛው ላይ ነው መዘምራኖች የሚገቡት፣ የራሳቸው ነው መዝሙር እንትን የለም ማለት ነው። እንግዲህ ውድ ቤተሰቦቻችን እንደምታዩት ሰማዕቷ ቅድስት አርሴማ ቤተክርስቲያን የሆሳዕና ይህን ትመስላለች። እዛ ጋር አሳያችኋለሁኝ። ይሄኛው ደግሞ ሰንበት ወንድማችን መሪ ያለ እሱ ያለውን ነገር ያስረዳናል ማለት ነው። እና ተከታተሉ። ይህ እንግዲህ በዚህ ደረጃ ነው ያለው። ወይኔ ደስ ሲል። Okay፣ ከላይ እንግዲህ እንደምታዩት ይኸው እየተሰራ ነው ያለው ማለት ነው። አላለቀም፣ ገና ይቀረዋል ማለት ነው። በዚህኛው በኩል ምናምን ይሄ በዚህ በኩልም እንደዚህ ይቀረዋል። ይሄ ኮርኒሱ ነው አይደለ? ከላይ ይሄ ከላይ ኮርኒሱ። Okay። ይሄ እዚህ ደግሞ እዚህ አልቋል፣ ወደ ማለቅ ደረጃ
አሰራር ነው ማለት ነው።
Okay፣ ኮርኒስ በጅብሰን እየተሰራ ነው እንግዲህ እያያችሁ ነው። ያው finishing ላይ ነው ያለው ማለት ነው። አሁን የቀረው
አሁን ይሄ እንዳለቀ
ቀለም፣ okay፣ ቀለም ይቀረዋል ማለት ነው። እሺ ውድ የቅዱስ ሚካኤልና የሆሳና ቅድስት አርሴማ ልጆች ማህበርተኞች እህት ወንድሞቻችን እንደምን አላችሁ? እንዴት ናችሁ? ደህና ናቸው? የሰላም ናቸው? እኛ እግዚአብሔር ይመስገን ደህና ነን። እንግዲህ ዛሬ እኔና መሪሁን ከዚህ በፊት የሰራችሁትን ስራ ለማሳየት ማለት የበረከት ስራ ሰርታችኋል፣ ግን ያ ብር ወዴት እንደሄደ ማታውቁ ብዙዎቻችሁ አላችሁና ያንን ገለጻ ለማድረግ ነው እና ወደፊት እቅዳችንስ ምን ይመስላል የሚለውን ሀሳቦች ወደ እናንተ ለማንጸባረቅ ነው የመጣ ነው። እንግዲህ ወንድሜ መሪሁን ማለት ነው እንግዲህ ያው በማህበሩ ላይ ነበር። ከዚህም ደግሞ አሁን account ተከፍቶ ያንተም ስም እዛ ጋ አለ፣ ብዙ ነገር እየሰራችሁ ነው። ይሄኛው ለመስራት ምን ያክል ጊዜ ነው የፈጀባችሁ? ለምሳሌ
ብዙ ሰዓት ነው የፈጀው። በእርግጥ እኔ እዛ ከመጣሁ አሁን የሚመጣው ህዳር ሁለተኛ ዓመቴ ነው። በእርግጥ እኔ ስመጣም ተጀምሯል፣ የቤተክርስቲያኑ ተጀምሮ ነበር።
እሺ ቀጥል።
አሁን በሶስታችን account ከተከፈተው ብር 100,000 ብር ለዚህ ቤተክርስቲያን ገቢ አድርገናል። ያው እሱም በውልና በሰነድ ተቀምጧል ማለት ነው። ቀሪ ደግሞ በአካውንቱ አለ። አሁን ያንሰናል፣ በቂ አይደለም። በእርግጥ ያ እዛ ብር ላይም ብዙ ምዕመናን ተለቅሞ ተነግሮ ተለምኖ በየአድባራቱ እየዞርን በየከተማው እየዞርን ብዙ ባለሀብቶችን እያስተባበርን ነው። የሁሉ ጥረትና የሁሉ ትግል ሆኖ ይህን ደረጃ ደርሷል። ከዚህ በኋላ ደግሞ የቀረው ትንሽ part ነው የቀረው፣ ቀለሟና እቺ ኮርኒሷ ናት። ኮርኒሱም already እንዳያችሁ ተጀምሯል። አሁን ቀለሟ ብታልቅ መስከረም 29 ላይ ምርቃቱ ተደርጎ ከዛ በኋላ ይሄ በአገልግሎት መስመር ላይ ይገባል። በነበረን ስምምነት መሰረት ደግሞ ሰንበት ትምህርት ቤቱን የምናንጽበት ሁኔታ ነው እንሄዳለን ብለን የምናስበው። ዙር ውሃ ልክ የታሰረው ያቺ ቤተልሔምም ተሰራች፣ በሮችም የገቡት ጭቃ እንኳን የመጀመሪያው ብቻ ነበር ልጥፍ የነበረው፣ ልስንም ከዛ በኋላ ነው የተነሰነው እና ያው ብዙ ስራዎች ተሰርተዋል። እኔ አሁን ከመጣሁ 2 ዓመቴን እያስኩ ነው። ከ2 ዓመት በፊት ነው የተጀመረው ማለት ነው። እና እኔ ከመጣሁ በኋላ አሁን አመት ሆኗል account ከተከፈተ ማለት ነው። አዲስ account ተከፍቶ በዛን ሰዓትም ከሰበካ ጉባኤው ጋርም የነበረን ስምምነት ምንድን ነው? እቺ መቅደስ እዚህ ደረጃ ደርሳ ይህንን አቁመን ሰንበት ትምህርት ቤት እንስራ ብለን ከምንሄድ ይልቅ እቺን ጨርሰን ያለውን ወደ ስራ ወደ አገልግሎት ደረጃ ከደረሰ በኋላ በአንድነት ደግሞ ሰበካውም ሰንበት ተማሪውም ውጭ ሀገር ያሉ አካላትም እዚህ ያለነውም አንድ ላይ ሆነን ሰንበት ትምህርት ቤቷን በአንድነት እናንጻለን የሚል ነገር ነው። በስምምነት ውስጥ ገብተን ቅድሚያ ለዚህ ሰጥተን አሁን ከዛ አሁን እዚህ ጋር ሰንበት ትምህርት ቤት የማያስፈልገው ነው። ይሄ መጠመቂያ ቦታ ነው። በቃ ቅድስት አርሴማ ጽላቱ እዚህ ይቀመጣል። ይሄ መጠመቂያ ቦታ ነው። ይሄ የምታዩት ሳር ውስጥ እንዳለ ችግኝ ጥላ ዛፎች ሙሉ ተተክሏል።
አዙረን እናሳያችኋለን።
ጥላ ዛፎች ተተክለዋል። ይሄ እንደው እስከ አመት ድረስ በደንብ ትልቅ ውበት ሆኖ የሚወጡ ጥላ ዛፎች ተተክለዋል። ሰርቪስ ደግሞ አሁን ባጀት ተመድቦ ሰርቪስ ዙሪያውን ተሰርቶ ከሩቅ አገር ለመጠመቅ ብለው እዚህ የሚመጡ ምዕመናን ቤት ኪራይ እንዳይፈልጉና ወደ ሌላ ቦታ መንከራተት እንዳይኖር ሰባትም ተጠመቁ 14ም እዚህ መጥተው እዚሁ ቦታ ተዘጋጅቶላቸው እዚሁ እያደሩ እዚሁ ተጠምቀው በቅድስት አርሴማ ጸበል ከደዌያቸው ተፈውሰው በሽተኛ ሆነው የመጡት፣ አንካሳ ሆነው የመጡት ጤነኛ ሆነው ተራምደው የሚሄዱበት ሁኔታ እንዲስተካከል ነው ትልቁ ትግላችን ያለው። ሰማዕቷ ቅድስት አርሴማ ደግሞ ታውቃላችሁ ብዙ ብዙ ሰማዕቷ ቅድስት አርሴማ ያው ትላልቅ ታምራትን የምትሰራ፣ ብዙ ድውያኖች የሚፈወሱባት በጸበሏ የምናውቃት እናታችን ናት። አሁንም እዚህ ጋር ትልቅ ታምር ይሰራል፣ ትልቅ ነገር ይደረጋል ብለን ነው ተስፋ የምናደርገው። ያው አካባቢው ሁሉ በህገወጥ ታጅቦ ነው ያለው። ለከተማ ደግሞ ቅርብ ቦታ ነው፣ ብዙም አይርቅም። ከመናሪያ ወዲህ እንደው በእግር ቢመጣ 15 ደቂቃ ነው ቦታው፣ በጣም ቅርብ ቦታ ነው። እና ያው ያለን ደረጃና የደረስነው ይሄ ነው። እና እግዚአብሔር ባላችሁበት ይባርካችሁ። በሰው ሀገር ሆናችሁ እግዚአብሔር ከክፉ ነገር ሁሉ ይጠብቃችሁ። እኔም ስደትን አይቼ መጥቻለሁ። ምን ያክል ጭንቀትና ምን ያክል ነገር እንዳለ እኔም በበኩሌ ያየሁት ነገር ስለሆነ በዛ ጭንቀት ውስጥም በዛ መከራ ውስጥም ሆናችሁ፣ በተለይ ሴት እህቶቻችን አረብ ሀገር ሆናችሁ ስልክ እንኳን የማውራት chance አጥታችሁ ሽንት ቤት ሄዳችሁ ስልክ record የምታደርጉበትን እና ብዙ እህቶቻችን በብዙ መከራና በብዙ ጭንቀት ውስጥ ሆናችሁ ያደረጋችሁት በረከትና ያደረጋችሁት ተሳትፎ ይኸው በዚህ ተግባራዊ ሆኖ ቀጥሏል። ከዚህ በኋላ ያለውም ነገር ምንም ነገር ሳይባክን በተግባር እንዲውል ነው የምናደርገው። የእናንተ እርዳታችሁም አይለየን። የእግዚአብሔር አምላክ ጥበቃ ከእናንተ አይለያችሁ፣ አይራቃችሁ። በቀጣዩም ጊዜ ደግሞ ሌላ የተሻለ ነገር ይዘን ከፊታችሁ እንደምንቀርብና ልፋታችሁ ከንቱ ቦታ እንዳልወደቀ በተግባር ምስልም በተደገፈ ማስረጃ እንደምናሳያችሁ ተስፋ አደርጋለሁ። የእግዚአብሔር ሰላምና ጸጋ በያላችሁበት ይብዛላችሁ።
አሜን።
ስብሐት ለእግዚአብሔር።
አሜን። እናመሰግናለን። እግዚአብሔር ያክብርልን። እንግዲህ ወንድማችን መሪ እንዳለው እኔ ትንሽ በዚሁ ዞር ዞር አድርጌ አሳያችኋለሁ ማለት ነው። እንግዲህ እንደምታዩት ይኸው ቤተክርስቲያን እዛ ጋር የምታዩት ቤተክርስቲያን እንትኑ ማለት ነው። ቅድም የመጠመቂያ ቦታው ነው እዚህ ጋር ማለት። ይህ እንግዲህ የመጠመቂያ ቦታው ይኸው እዚህ ጋር ነው። ይህን ታዩታላችሁ ማለት ነው። ቀስት አደርግላችኋለሁኝ። እንደገና ደግሞ የተጠመቁ ሰዎች አሁን ለጊዜ ተብሎ እንትን ያለው እዚህ ጋር አንድ class ነው፣ ሁለት class አሉ ማለት ነው። በዚህ በኩልም ሌላ class አለ እንደምታዩት። እዚህ ጋር ደግሞ ይህ እንግዲህ ገና ብዙ ነገር ይቀረዋል ማለት ነው። እዚህኛው ኮርኒስ ደጀ ሰላም ነው። እዚህ ጋር ኮርኒስ ይቀረዋል፣ ቀለም ይቀረዋል። አሁን የቀረን ምንድን ነው? ኮርኒስ እና ቀለም ነው። እነዚህ ሁለቱም ነገሮች ካለቁ መስከረም 29 ላይ ምርቃት ይደረጋል ማለት ነው። ስለዚህ እናስመርቃለን እንደ እግዚአብሔር መልካም ፈቃድ። ስለዚህ እህት ወንድሞቻችን የቅዱስ ሚካኤልና እንዲሁም የሆሳዕና ቅድስት አርሴማ ልጆች ማህበርተኞች እህት ወንድሞቻችን እንግዲህ ይህንን ሁላችሁም የተቻላችሁን እንድታደርጉ የአስራተ በኩራት ብራችሁንም ቢሆን እዚህ ላይ ብታውሉ ትልቅ ትልቅ ስራ ነው ማለት ነው። እንግዲህ እኔ እንግዲህ እየወጣው ነው። ምክንያቱም ያው እየወጣን ነው ሁለታችንም ከቤተ ክርስቲያኑ። ያለውን ነገር ደግሞ ያው ቪዲዮዎቹን ቀርጫለሁኝ፣ እሱን ደግሞ አሳያችኋለሁ ማለት ነው። እንግዲህ እንደምታዩት በጣም ውብ ቦታ ነው፣ አሪፍ ቦታ ነው። ቦታው ራሱ የእውነት በጣም ነው የሚያምረው ማለት ነው። እና ቆንጆ ቦታ ነው ያለችው። እንግዲህ እግዚአብሔር አምላክ ይርዳን። ሰማዕቷ ቅድስት አርሴማ እንግዲህ ያሰብነውን ነገር ተሳክቶ በቀኑ እንድታደርሰን የእሷ ፈቃዷ ይሁንልን። እችን ይመስላል ማለት ነው። እንግዲህ የዛሬ ውሏችን ያው ይኸው ቤተክርስቲያኑ እዚህ ውስጥ በኩል እንደምታዩት በጣም ነው ደስ የሚለው ማለት ነው። ይኸው በጣም በጣም ደስ ይላል። እጅግ በጣም ውብ ነው። ይሄ እንግዲህ ሙሉ ግቢው ራሱ በጣም ነው የሚያምረው ማለት ነውና ስፋት አለው፣ ደስ ይላል ማለት ነው። እንግዲህ ሰላማችሁ ይብዛልን። በሚቀጥለው ጊዜ ደግሞ ጥሩ ነገር ሰርታችሁ አስመርቀን።
እንግዲህ ለመላክ ያብቃን ብያለሁኝ። በተረፈ እኔ በእኔ በኩል እሰናበታችኋለሁኝ። ወንድማችን መሪም ተሰናብቷቸዋል። እግዚአብሔር አክብርልን፣ ክበሩልን። ውድ እህት ወንድሞቻችን በርቱ፣ ጠንክሩ። እግዚአብሔር ከእናንተ ጋር ይሁን። ሰማዕቷ ቅድስት አርሴማ የልባችሁን መሻት ትፈጽምላችሁ። እንግዲህ ቻው ብለናል። እንግዲህ ወንድማችን እዚህ ጋር በነገራችን ላይ ዛሬ እንግዲህ ትራንስፖርት አንድ ክፍያ ሳልከፍል ይሄው መጥቻ ያለሁኝ እዚህ ድረስ በየቦታው ወስዶ አዝናንቶኛል። እግዚአብሔር ይስጥልኝ። ቻው በላቸው እንግዲህ እህቶች።
የእግዚአብሔር ሰላም በያላችሁበት ይብዛላችሁ።
አሜን።
በጣም ከልብ ነው የምናመሰግነው። የእግዚአብሔር ጸጋ ይብዛላችሁ።
አሜን፣ አሜን፣ አሜን። በሉ እንግዲህ ሰላሙ ነው። ይህ እንግዲህ ይሄ ቦታ ምንድነው? መናፍቃኖች ሊወስዱት ነበረ ይሄ ቦታ ማለት ነው። እንግዲህ ወደ ታች መጥተናል እኛ እና ምንድነው በብዙ ተጋድሎ ገና እጥፍ ብር ተከፍሎ ነው እንግዲህ ወደ ቤተ ክርስቲያኑ የተመለሰው ማለት ነው። እና ያው እኛ ይሄን ያክል ጥረት አባቶች እዚህ ያሉ ሰዎች ይሄን ያክል ጥረት ካረጉ እኛ ደግሞ የአቅማችንን ማድረግ ይኖርብናል ማለት ነው። እና እንግዲህ እግዚአብሔር አምላክ ይርዳን።